በሀራ ከተማ አስተዳደር በህብረተሰብ ተሳትፎ ተሰርተው የተጠናቀቁ ፕሮጀክቶች ለሌሎች ከተማ አስተዳደሮች ተሞክሮ የሚወሰድባቸው መሆኑን የሰሜን ወሎ ዞን አስተዳደር አስታወቀ። ከተማ አስተዳደሩ በ81 ሚሊዮን ብር የተገነቡ 11 ፕሮጀክቶችን አስመርቋል። ተጨማሪውን ከካሳሁን ኃይለ ሚካኤል እንከታተል።
የከተሞች የመሰረተ ልማት ጉድለት የመልካም አስተዳደር ጥያቄን በህዝቡ ዘንድ ጎልቶ እንዲነሳ ያደርጋል። የህዝብን የልማት ጥያቄ መልስ መስጠት ደግሞ ለአካባቢያዊ መረጋጋት ቁልፍ ነው። የሐራ ከተማ አስተዳደር በ2016 በጀት ዓመት የሰራቸውን የልማት ፕሮጀክቶች አስመርቋል። ፕሮጀክቶቹ ህብረተሰቡ በጉልህ የተሳተፈባቸው እንደሆኑ የከተማዋ ከንቲባ ሙሐመድ ሰይድ ገልጸዋል።
ወደ 11 የሚደርሱ ፕሮጀክቶች ናቸው። ከ11ዱ ውስጥ almost ወደ 9 የሚደርሱትን አጠናቀን ዛሬ በማስመረቅ ላይ ነው የምንገኘው። ከነዚህም መካከል ወደ 3 site የኮብልስቶን ግንባታ ነው። አንዱ በሙሉ ለሙሉ በህብረተሰብ ተሳትፎ የተገነባና በ3 ወር ጊዜ ውስጥ ያለቀው ባለ 10 class የፓርቲ ቢሮ ነው። ሌላኛው ደግሞ ላስቴ 04 ቀበሌ ያለ የህዝብ ራሱ አዋጥቶ የሰራው ቢሮ ነው ማለት ነው። የቀበሌ አስተዳደር ቢሮ የውስጥ ለውስጥ የጠጠር መንገድ አሁንም በህብረተሰብ ተሳትፎ የተሰራ፣ ሌላኛው ደግሞ የገጠር ቀበሌዎች መንገድ እድሳት ነው። እንግዲህ እነዚህም ፕሮጀክቶች አቅደን በአመቱ አቅደን ዛሬ ላይ ለምርቃት በቅተናል። አጠቃላይ ፕሮጀክታችን 81 ሚሊዮን ብር የሚፈጅ ነው። ከዚህ መካከል ከ54 ሚሊዮን ብር በላይ፣ ይህም ማለት ከ67% በላይ ያለውን ህዝቡ በራሱ የሰበሰበውና የገነባው ነው።
በምረቃ ወቅት የተገኙት የሰሜን ወሎ ዞን ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ ከድር ሙስጠፋ የልማት ስራዎቹ የሰላም ውጤቶች መሆናቸውን ነው የገለጹት።
ሰላም የሚጸናው በአንድ ወገን ፍላጎት ሊሆን አይችልም። ማህበረሰቡን ባሳተፈና ህዝቡ በራሱ የሰላሙ ባለቤት መሆን ሲችል ሰላም እየተረጋገጠ እንዳለ ሀራ ማሳያ ነው ማለት ነው። ስለዚህ ሰላም ካለ ደግሞ ልማት ይቀጥላል። አሁን ያየናቸው ተዟዙረን የተመለከትናቸው ልማቶችም የዚህ የሰላሙ ነጸብራቅ ውጤቶች ናቸው ማለት ነው።
በሐራ ከተማ የተሰሩት ፕሮጀክቶች ህዝብ ከመንግስት ጋር መናበብ ሲፈጥር አካባቢን መለወጥ የሚያስችል ተሞክሮ ማሳያ መሆናቸውን የሰሜን ወሎ ዞን ዋና አስተዳዳሪ አራጌ ይመር አስረድተዋል።
ወደ 67% የሚሆነው ወይም ደግሞ 54 ሚሊዮን ብር አካባቢ የሚደርሰው ከህብረተሰቡ በውጭ ሀገር ከሚኖሩ የአካባቢ ተወላጅ እና በአገር ውስጥ ወይም ደግሞ በከተማው ከሚኖረው የህብረተሰብ በጥሬ ገንዘብ በማዋጣት ለሌላው ከተማና ወረዳ ተሞክሮ የሚሆን የመሰረተ ልማት ስራዎች የተካሄዱበት ከተማ ነውና በእውነት ለመናገር እንደ ዞን ትልቅ የሆነ ትምህርት የሚወሰድበት፣ ተሞክሮ የሚቀመርበትና ይህንን ተሞክሮ ደግሞ የሌሎች ከተማ ከንቲባዎችም ጭምርና አመራሮችም ጭምር መጥተው የሚጎበኙበትና ተመልሰው ወደ የአካባቢያቸው ሂደው በተለይም ህብረተሰቡን በማስተባበር የበለጠ ከዚህ ብዙ ልማቶችን ማልማት የሚያስችል ትምህርት የተወሰደበትና የሚቀመርበት ከተማ ነው።
ፕሮጀክቶቹ የዞን ከፍተኛ አመራሮች፣ የሀብሮ ወረዳና የመርሳ ከተማ አመራሮች፣ የከተማ አስተዳደሩ የስራ ኃላፊዎችና የተለያዩ የህብረተሰብ ክፍሎች በተገኙበት ተመርቀዋል።